ነገር እውነት አይመስለኝም ነበር። ማንም ሰው አላምንም። ሶስተኛ ወገን በእኔና ባንተ መሀል አይገባም እያልኩ ነበርኩ። እንደዛ እያልኩ ቆይቻለሁ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? አለሁ ነው እግዚአብሔር ይመስገን። እንደ ሌላ ቀን ዛሬ እየሳኩ አይደለም የመጣሁት። በጣም ተከፍቼ ነው። በጣም ከፍቶኝ ነው የመጣሁት። እስቲ መላ በሉ፣ የራሳችሁ አስተያየት አስቀምጡ። በእውነት ከፍቶኛል። ህይወትን ላጣ ነው። በቃ ተስፋ ቆርጫለሁ። በጣም ነው በቃ ስደት ላይ እንደዚህ ነገር አጋጥሞኝ አያውቅም። የዛሬ በጣም የከፋ ነገር አጋጥሞኛል እና ብቻዬ አልቻልኩም መወሰንም፣ ግራ ገብቶኛል ሁሉ ነገር። ህይወቴ በጣም ነው የተበላሸኝ። ህይወቴ ተበላሽቷል እና እስቲ መላ በሉ። ይሄ ከማንም ጋር አልተመካከርኩም፣ ከእናንተ ጋር ልመካከር ብዬ ነው የመጣሁት። ስደት ላይ ረዥም ዓመት አስቆጥሮ ያለው ይህን ስኖር ጊዜ ግን ሁሌ ከባሌ ጋር የተመካከርኩ ነበርኩ። ዛሬ ግን በጣም ተስፋ የሚያስቆርጥ ነገር ነው እና ብቻዬ ቪዲዮ መስራትን ትቼ ነበርኩ። ሁሉ ነገር አስጠላኝ። ከዚህ በኋላ እኔ የምኖረው ህይወት ለማን ነው እያልኩ ነበር። ለራሴ ካልሆንኩ ለማን ነው የሚሆነው ብዬ ስደት ላይ ብዙ ነገር ሲደርስ የሚያልቅሱ ልጆች እውነታቸው ነው፣ አይፈረድም። ብልጥ መስለን ብልጥ ሆነን ሞኝ መስለን የምናይበት ቀንና ጊዜ አለ። ብዙ ለፍቻለሁ። ራሴን ለውጥ ቦታ ላይ ለማግኘት ብዙ ጊዜ ጥረት አድርጌያለሁ። ብዙ ለፋው፣ ውጤታማም ሆኛለሁ። ዛሬ ግን ባላሰብኩ መንገድ ሁሉ ነገር ያጥቻለሁ እና ከፍቶኛል። ዛሬ ወንድ ልጅ ገንዘብ እየላካችሁ አገባው የህይወት አጋሬ ነው ባሌ ነው እያላችሁ የረዥም ዓመት ስደት ላይ የምትቆዩ ልጆች ለእናንተ ይሄ ነገር ይጠቅማል ብዬ ተስፋ አደርጋለሁ። ዛሬ ከኔ ተማሩ። እኔ መግቢያ መውጫ አጥቻለሁ። ምን እንደምወስንበት አላውቅም። በቃ ዛሬ እያንዳንዳችሁ የራሳችሁ አስተያየት እንድታደርጉኝ እፈልጋለሁ። አላውቅም እና ትዳር ህይወት ላይ ቆይቻለሁ። ከዛ ስመጣም በሰላም ነው በፍቅር ነው የመጣሁት። ስደት ላይ almost አንድ 5 ዓመት ይሆነኛል። ይሄን ዓመት ጨርሼ ወደ ሀገር እገባለሁ እያልኩ ነበርኩ። ግን ያልታሰበ ነገር ተፈጠረ። ሁሌ ባሌ ከኔ ጋር ሲያወራ ጊዜ በጀርባ ያለው ነገር ደብቆ እያወራ ነበር። ሰው የምናገረው ነገር እውነት አይመስለኝም ነበር። ማንም ሰው አላምንም። ሶስተኛ ወገን በእኔና ባንተ መሀል አይገባም እያልኩ ነበርኩ። እንደዛ እያልኩ ቆይቻለሁ። እሱም እንደዛ ነው። የልቡ ግን ይሄ ነው ብዬ ማለት አልችልም። እና ሊመጣ እቺ አንድ ዓመት እንደቀረ ያውቃል። ሁሌ ነይ ይለኛል፣ ሁሌ ነይ ይለኛል። እኔም እሺ እላለሁ፣ እመጣለሁ። ያለው ሰው ቤት ነው። ዛሬ ወጥቼ ዛሬ ሄዳለሁ ብዬ ማውጣት አልችልም። በሰው እጅ ነው ያለው። ግዴታ አለብኝ። ግዴታ ልጨርስና እመጣለሁ እላለሁ። ዛሬ ግን ጉድ ሰራኝ። ምን ማድረግ እችላለሁ? መፍትሄ ከእናንተ እፈልጋለሁ። እና ባላሰብኩ መንገድ እኔ ላይ ሌላ ትዳር መስርቷል። ይሄ ነገር ግልጽ ሆኖ አያወራም ነበረ ለእኔ። እኔ አላውቅም። አጋጣሚ ስልኩም ስደውል ስደውል አያነሳም፣ ስደውል አያነሳም። በጣም ተናደድኩ። ከዛ አንድ 3 ቀን ቆይቼ እኔም ጠፍቼ፣ በቀን ሁለቴ ነው የምናወራው። ጠዋት ይደውላል፣ ማታ ይደውላል፣ እናወራለን። እና ሰው ነግሮኝ ነበረ፣ አልተቀበልኩም የሰው ወሬ። ሌላ ሴት ጋር ይሄዳል፣ ሰው አለ በጀርባው ምናምን ስል ጊዜ እኛን ሊያለያዩ ፈልጎ ነው፣ እኛን ሊያጣላ ፈልጎ ነው እንደዚህ የሚያወሩት እላለሁ ሁሌ። አልጠይቅም እሱንም፣ መልካም ነገር ነው ለሱ የምመኘው። እና ዛሬ ባላሰብኩ መንገድ ስልክ ስደውል ጊዜ ሌላ ሴት አነሳች ስልክ እና ምንም አላልኩም፣ ትቼ አለፍኩ። የመጀመሪያ ዙሪያ ማናት ብዬ ጠየቅኩት። የአጎቴ ልጅ ናት ገጠር ውስጥ ያለችዋን አንቺ አታውቂም አለ። እሺ ከዚህ በፊት እኔ ባለው ሰዓት መታ ታውቃለች ብዬ ጠየቅኩ። አይ መታ አታውቅም፣ እኔን ታውቃለች አታውቅም አንቺን አለች። ነው እሺ ብዬ ተውኩት። ከዛ በኋላ እስቲ ቤቱን በቪዲዮ ደውላ አልኩት። ስልክ በቪዲዮ ደውላ ብዬ ስጠይቅ ጊዜ ምን ታካብጃለሽ? ሴት ከሄደ ሴት ይተካል አለ። ይሄ ቃላት ጭንቅላቴ ላይ ነው ያለው። ምን ለማለት ፈልጋ ነው እንደዚህ ያልኩ አልኩ። አቡ እባክሽ እዛ ከማንም አረብ ጋር ተጨማለቂ፣ እኔ የራሴ ህይወት ቀጥያለሁ አለ። እኔ ያለው ኮንትራት ቤት ነኝ። እኔ አረብ ሀገር የወጣ ሁሉ ባለጌ አይደለም። እንዴት እንደዛ ትላለክ ብዬ ተከራከርኩት። በቃ የራሴን ህይወት ይዣለሁ፣ እኔ የራሴ ህይወት መስርቻለሁ፣ አንቺም ለራስሽ የሚሆነው አግቢ ብሎ መለሰኝ። ልፋቴ በከንቱ ቀራ፣ ለፋው፣ የሰራው ቤቴን በከንቱ ቀራ። ሄዳለሁ ብዬ ሴትዮዋን ስጠይቅ ጊዜ ክልክለኛለች። ጊዜ ሳትጨርሺ አትሄጂም አለች። እኔ ሄጄ እመጣለሁ፣ ደርሶ መልስ አድርጌ እረፍት ስጪ ደርሼ እመጣለሁ አልኳት፣ ለመንኳት። ያለሽን ግዴታ ጨርሼ ብላ ከልክለኛለች። ስልኬንም ብሎክ አርግቶኛል። ለማን ላውራ? ለማን ልንገር? የምናገረው ሰው አጣሁ። ከራሴ ጋር ጨርሳለሁ ብዬ ተመካከርኩ። ምንም ማድረግ አልቻልኩም እና ህይወቴን ከማጣ በፊት ወደ እናንተ መጣሁ እና የራሳችሁ አስተያየት አስቀምጡ። እኔ እንጃ፣ እኔ ግራ ገብቶኛል። አላችሁ እንደኔ እንደዚህ አይነት ያጋጠማችሁ ስግደት ላይ? እግዚአብሔር ስግደት ላይ እስካላችሁ ድረስ መልካም ነገር ያሰማችሁ። የወጣ እግር በሰላም ይመለስ፣ ትዳሩ በሰላም እያለ ተመለሱ እና ባልወጣው ከሀገሬ ያልኩት የምር በቃ ባልወጣው ጉልበቴን በሰው ሀገር ጨርሼ ያገኘው ገንዘብ አጥቼ አንድ እሱን ያልኩት እሱንም ደግሞ ተነቅዬ እና እኔ እንጃ ምንድን ነው ይሄ ህይወት ምን ይባላል? ምኑን አምኜ ልኖር ከዚህ በኋላ? እና ደክሞኛል፣ ስደት ሰለችቶኛል። እኔ እንጃ ኖሬም አልጠቀምም ከዚህ በኋላ እና እኔ እንጃ ብቻ ከባድ ነው ለእኔ። እስቲ እናንተ አስተያየታችሁን አስቀምጡ።